ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። መንግስት ትርጉም ባለው ዘላቂ ልማታዊ ሴፍትኔት የዜጎችን ሕይወት ለማሻሻልና ተጠቃሚ ለማድረግ ቁርጠኛ መሆኑን የግብርና ሚኒስቴር ገለጸ። በገጠርና በከተማ ልማታዊ የሴፍትኔት ፕሮግራም 9.7 ሚሊዮን ዜጎችን ተጠቃሚ ማድረግ መቻሉንም የገንዘብ ሚኒስቴር ሚኒስትር ዴኤታ ሳማሪታ ሰዋሰው ገልጸዋል። የአምስተኛው ምዕራፍ የልማታዊ ሴፍትኔት አፈጻጸም ግምገማም ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
በፈረንጆቹ 2021 ወይም በእኛ በ2014 ዓ.ም መተግበር የጀመረውን አምስተኛው ዙር የልማታዊ ሴፍቲኔት ፕሮግራም በተመለከተ እስካሁን ድረስ የተሰሩ ስራዎች ምንድን ናቸው፣ ምን ምን ክፍተቶች ነበሩ የሚለውን መገምገም የሚያስችል መድረክ ተካሂዷል። እንግዲህ መንግስት ባለፉት ዓመታት የዜጎችን ሕይወት ለማሻሻል በወሰዳቸው ቁርጠኛ እርምጃዎችም ውጤታማ ስራዎች መመዝገባቸውን የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን ገልጸዋል።
Our collective commitment to this program has brought
በመላ ሀገሪቱ በሚሊዮን ለሚቆጠሩ ተጋላጭ አባወራዎች አስፈላጊ ድጋፍ መስጠት ተችሏል። ለዚህ ፕሮግራም ያለንን የጋራ ቁርጠኝነትም ጉልህ ስኬቶችን አስመዝግቧል። በወረዳዎች የጥሬ ገንዘብና የምግብ ድጋፎች ከታቀደው ጋር ሲነጻጸር ከ80% በላይ ማሳካት ተችሏል። የኤሌክትሮኒክ ክፍያ አገልግሎት በ239 ወረዳዎች ከንግድ ባንክ ጋር በመሆን በመተግበር ላይ ይገኛል። በአጠቃላይ 265 አዳዲስ ተፋሰሶች ጥናት ተካሂዶ በተሳካ ሁኔታ ሰርተናል። የኢትዮጵያ መንግስት በልማታዊ ሴፍትኔት የዜጎችን ሕይወት ለማሻሻል ቁርጠኝነቱን አሳይቷል። በዚህም መንግስት በራሱ ከሚመድበው ከፍተኛ በጀት ባሻገር ካለፉት ዓመታት ወዲህ የካፒታል በጀት ድጋፍ በ400% ጨምሯል። ይህ ተጨማሪ ሀብት ደግሞ የዜጎቻችንን ሕይወት ለመቀየር አዎንታዊ ተጽዕኖን ለማስፋት እድል ይሰጣል።
To the 403 rural PSNP ወረዳስ, enhancing our program's operational capacity.
የምግብ ዋስትናን በማረጋገጥ የዜጎችን ሕይወት ለማሻሻልም እንደ ዓለም ባንክ ካሉ አጋር አካላት ጋር በቅንጅት በመስራት የገንዘብ ድጋፍ ማድረጉን እንደሚቀጥል በገንዘብ ሚኒስትር ዴኤታ ሳማሪታ ሰዋሰው ተናግረዋል።
The government of Ethiopia maintains its profound commitment to supporting the poorest in Ethiopia.
መንግስት የዜጎች ህይወት እንዲሻሻል ቅድሚያ ሰጥቶ በትኩረት እየሰራ ነው። ይህ የልማታዊ ሴፍቲኔት ፕሮግራም ቀደም ሲል በነበረው የፋይናንስ ክፍተት ምክንያት ከልማት አጋሮች አዳዲስ የፋይናንስ አቅርቦትና ቀጣይነት ያለው ድጋፍ ማግኘት አልተቻለም ነበር። ተጠቃሚዎች ደራሽ ድጋፍ እንዲያገኙ ከማድረግ ውጪ ለራሳቸውና ለቤተሰቦቻቸው ዘላቂ ድጋፍ ላይ አልተሰራም ነበር። አሁን ግን መንግስት በሰጠው ልዩ ትኩረት በ2017 በጀት በዓለም ባንክ የልማት ፖሊሲ ትግበራ ብቻ ለገጠር የሴፍቲኔት ፕሮግራም 45 ቢሊዮን ብር ተሰራጭቷል። በአጠቃላይ 9.7 ሚሊዮን ተጠቃሚዎችን ማለትም 8 ሚሊዮን ያህሉ በገጠርና 1.7 ሚሊዮኑ ደግሞ በከተማ ተጠቃሚ ማድረግ ተችሏል።
That the safety net program continues to provide critical support to those in need and positively impact their lives.
አካታችና ፍትሐዊ ተጠቃሚነት እንዲኖር ፖሊሲ ቀርጾ ከአጋርና ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የገለጹት ደግሞ በሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሁሪያ አሊ ናቸው።
The fifth phase of this program.
በፈረንጆች 2021 መተግበር በጀመረው አምስተኛው የልማታዊ ሴፍቲኔት ፕሮግራም በድህነት ቅነሳው፣ የዜጎቻችንን ሕይወት በማሻሻልና የምግብ ዋስትናን በማጎልበት ረገድ ትልቅ ስራ ተሰርቷል። በአካባቢ ጥበቃ፣ በመንገድ ግንባታ ውጤታማ ስራዎች ተሰርተዋል። ተጠቃሚ እንዲሆኑ ማድረግ ተችሏል። ነገር ግን በዚህ ፕሮግራም መካተት ያልቻሉ፣ ቀጥተኛ ድጋፍ የሚያስፈልጋቸው፣ ልዩ ትኩረት የሚሹ በርካታ የማህበረሰብ ክፍሎች አሉ። ስለዚህ እነሱን ያካተተና ፍትሐዊ ተጠቃሚነትን የሚያረጋግጥ ስራን መስራት ደግሞ ሚኒስቴር መስሪያ ቤታችን ከሌሎች አጋርና ባለድርሻ አካላት ጋር በመቀናጀት የሚሰራው ኃላፊነት ነው።
Targeted support and ensure that no one behind left.
ሜካናይዜሽንን ተጠቅመው በማልማታቸው የምርት ተጠቃሚ መሆናቸውን በኦሮሚያ ክልል የአርሲ ዞን አርሶ አደሮች ተናገሩ። የግብርና ግብዓቶች ከቀረጥ ነጻ ወደ ሀገር ውስጥ መግባታቸው ምርታማነት እንዲጨምር ማስቻሉን የገለጹት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ናቸው። የመንግስት ኮሙኒኬሽን አገልግሎት ኃላፊዎችና የመገናኛ ብዙሃን ባለሙያዎች በኦሮሚያ ክልል ባሌና አርሲ ዞን ተገኝተው የመኸር ወቅት የእርሻ ሰብል ልማትን ተመልክተዋል። ቴዎድሮስ ደሴ ተጨማሪውን ይዟል።
ተመልካቾቻችን፣ አሁን የምንገኘው በኦሮሚያ ክልል አርሲ ዞን ነው። የአማራ ሚዲያ ኮርፖሬሽን በአርሲ ዞን ተገኝቶ የዞኑን የመኸር ወቅት የእርሻ ሰብል ልማት እንቅስቃሴ ተመልክቷል። በበጀት ዓመቱ በኦሮሚያ ክልል በ2016-2017 የመኸር የእርሻ ወቅት ከ11.6 ሚሊዮን ሄክታር በላይ መሬት በተለያዩ ሰብሎች መሸፈኑን እንግዲህ የክልሉ ግብርና ቢሮ የሰብል ልማት ዳይሬክተር አቶ ምስጦፋ ሁሴን ነግረውናል። ከዚህ መካከል ደግሞ እንግዲህ ከ3.2 ሚሊዮን ሄክታር በላይ የሚሆነው መሬት በስንዴ ሰብል በክላስተር የለማ ነው ብለውናል። በበጀት ዓመቱ አጠቃላይ ከለማው መሬት ደግሞ ከ332 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ነው የነገሩን። የዞኑ አርሶ አደሮች በበኩላቸው የስንዴ ሰብልን በጥራትና በብዛት በማምረት ወይም ደግሞ በማልማት ከራሳቸው የምግብ ፍጆታ ባለፈ ለገበያ በማቅረብ የኢኮኖሚ ተጠቃሚ መሆናቸውን ነው የነገሩን።
ስሜ በሺር ወየሶ ይባላል። በባህላዊ ነበረ፣ በበሬ እያረስን በበሬ በማጭድ አጭደን እንወቃ ነበረ። በዛን ሰዓት ግማሹ ወደ ገለባ፣ ግማሹ ከአህያ እየወደቀ በሜዳ ይቀር ነበረ። አሁን እንደዚህ በክላስተር ማሳጨዳችን በክላስተር ማረሳችን ከፍተኛ ጥቅም ነው ያለው ለገበሬ። ወደ ጎተራዬ ነው የሚገባ። በዚህ አይነት በፊት 20 ወይም 30 የሚያገኘው እህል አሁን ወደ 50 60 ነው የሚያገኘው።
ጀማል አማኑ እባላለሁ። በአርሲ ዞን የሄጦሳ ወረዳ ነዋሪ ነኝ። እንደምታዩት ዛሬ በ4 ሄክታር ማሳ ላይ ያለማሁትን የስንዴ ሰብል በዘመናዊ ምርት መሰብሰቢያ ኮምባይነር እየሰበሰብኩ ነው። ባለፉት ዓመታት ከ20 እስከ 30 ኩንታል የስንዴ ምርት ስናገኝ ነበር። ከቅርብ ጊዜ ወዲህ ስንዴን በኩታ ገጠም በማልማትና ሜካናይዜሽን በመጠቀም ምርታችን ጨምሯል። በሄክታርም እስከ 50 ኩንታል እያገኘን ነው።
በሄጦስ ወረዳ 36 ሄክታር መሬት በስንዴ ሰብል ብቻ መልማቱን የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ኑሬ ሁሴን ይናገራሉ።
180 የሚያክል ኮምባይነሮች እዚህ ወረዳ ላይ አሉ። ይሄ እንዴት ነው የገቡት? ገበሬው 30% በባንክ ውስጥ ብሩን save አድርጎ ከዛም በኋላ ነው ከውጪ ከቀረጥ ነፃ በሆነ ሂደት ወደ ሀገር ውስጥ የገባው ማለት ነው። ገበሬው አሁን ባይዜ ሁሉ ነገሩ ላይ clusterally ነው የሚዘራው፣ clusterally ነው የሚያጭደው፣ clusterally ነው ደግሞ መልሶ አረምና ጸረ ተባዮችን ሁሉ ነገር የሚያጠፋው ማለት ነው። ስለዚህ እንደ ወረዳችን ይሄ ሁሉ ኮምባይነርና ትራክተሮች መኖራቸው ገበሬያችን ምርትና ምርታማነት በደንብ እንዲጨምር ትልቅ አስተዋጽኦ አለው።
በአርሲ ዞን ከ450 ሄክታር በላይ መሬት የስንዴ ሰብል በኩታ ገጠም መልማቱን የዞኑ ምክትል አስተዳዳሪ አቶ ሄርጳ አድራባ ገልጸዋል።
ዘንድሮ የእርሻ መሬት 900 ሺህ ሄክታር በላይ ነው። ከዛ ውስጥ በክላስተር የታረሰው ከ700 ሺህ ሄክታር በላይ ነው። ከዛ ውስጥ ደግሞ የስንዴ ክላስተር 451 ሺህ ሄክታር በላይ ነው ማለት ነው ዘንድሮ የታረሰው። እንደ ዞን 29 ሚሊዮን ኩንታል ይገባል ተብሎ ነው እንደ እቅድ የተያዘው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዲሲሳ በበኩላቸው የግብርና ግብዓቶችን ወደ ሀገር ውስጥ ከቀረጥ ነፃ እንዲገቡ መደረጉ ሜካናይዜሽን እንዲስፋፋ፣ ምርትና ምርታማነት እንዲያድግ አስተዋጽኦ ማበርከቱን ተናግረዋል።
ግብርና መሰረታችን ስለሆነ ግብርናውን እንቀይር በሚል እሳቤ መጀመሪያ የትራክተር የግብዓቶች፣ የሌሎች የግብርና ግብዓቶች፣ ኮምባይነሮች ከቀረጥ ነፃ እንዲገቡ ነው የተደረገው። ይሄ ደግሞ ከቀረጥ ነፃ ከገባ በኋላ ወጪውን ግዢውን ለመሸፈን ባንኮች እንዲያበድሩ ነው የተደረገው። መንግስትም ድጋፍ አድርጎ ባንኮች እንዲያበድሩ፣ አርሶ አደሩ በራሱ እንዲቆጥብና እንዲገዛ ተደረገ። አሁን አገራችን በማይመስል ደረጃ ይሄ ሁሉ በአንድ ወረዳ በአንድ ቀበሌ ይሄን ሁሉ ኮምባይነሮችን አሰማርቶ ማረስ ማጨድ መቻል በጣም የለውጥ ጎዳና ውስጥ መሆናችን የሚያሳይ፣ ወደ ሽግግር መግባታችን የሚያመላክት ነገር ነው የተመለከትነው።
በበጀት ዓመቱ ብቻ ከ600 በላይ የምርት መሰብሰቢያ ዘመናዊ ኮምባይነሮች እንዲሁም ደግሞ ከ6000 የሚጠጉ የዘመናዊ የእርሻ ትራክተሮች ተዘጋጅተው አጠቃላይ በክልሉ ከ7.4 ሚሊዮን በላይ አርሶ አደሮች በኩታ ገጠም እያለሙ መሆኑን ነው እንግዲህ ከክልሉ ግብርና ቢሮ የተገኘው መረጃ የሚያመላክተው።
የወባ በሽታን ለመከላከል በጤና ሚኒስቴር የሚደረገው ጥረት ውጤት እንዲያመጣ ማህበረሰቡ ንቁ ተሳትፎ እንዲያደርግ ጥሪ ቀረበ። ሚኒስቴር መስሪያ ቤቱ የበሽታ ስርጭቱን ለመቆጣጠር እየሰራ እንደሚገኝም ገልጿል። ቤተል መኮንን ዝርዝር አላት።
የዓለም ጤና ድርጅት ባወጣው ሪፖርት እንዳስታወቀው በኢትዮጵያ ከታህሳስ 23 2016 ዓ.ም ጀምሮ እስከ ጥቅምት 10 ቀን 2017 ዓ.ም ባለው ጊዜ ውስጥ ከ7.3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውንና ከእነዚህም መካከል 1157 ሰዎች ለህልፈተ ህይወት ተዳርገዋል። እንደ ዓለም ጤና ድርጅት መረጃ ከሆነ ወባ አሁንም አሳሳቢ የጤና ስጋት ሲሆን 75% የሚሆነው የሀገሪቱ መሬትና 69% የሚሆነው በእነዚህ አካባቢዎች የሚኖረው ህዝብ በተለይም ህጻናት ለከፍተኛ አደጋ ተጋላጭ መሆናቸውን ጠቁሟል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ነባራዊ ሁኔታዎችና ፈተናዎች ለወረርሽኙ መንስኤ መሆናቸውን አንስተዋል።
ባለፉት ውስን ዓመታት ካሉት ነባራዊ ፈተናዎች በተለይ የአየር ንብረት ለውጡ፣ የኮቪድ-19፣ በየቦታው ያሉት ግጭቶችና አንዳንድ ዓለም አቀፍና ነባራዊ ችግሮች ጋር ተያይዞ በአዲስ መልክ ከፍ ያሉ በወረርሽኝ ደረጃ ሊታዩ የሚችሉ በሽታዎች አሉ። አንዱ ወባ ነው። የወባ ስርጭት ያለፉት 2-3 ዓመታት ላይ የጤና ሴክተርን ከፈተኑ ችግሮች ውስጥ አንዱና ዋነኛው ነው። ሁሉም ቦታ ላይ የወባ ቁጥር መጨመሩ ይታወቃል። ምክንያቶቹ በዓለም አቀፍ ደረጃ የሚታወቁ ናቸው። የዝናብ በየጊዜው መቀያየር እንዲሁም ደግሞ የአየር ንብረት ለውጡ ሊጠቀስ ይችላል። ወባ ጠፍቷል በማለት ደግሞ ቸልተኝነት፣ ጉዳዩን ቀለል አድርጎ ማየት በየቦታው ይታያል። አንዳንድ ጤና ተቋማት ደግሞ በአግባቡ ትኩረት አለመስጠትም ይታያል። እነዚህ እንደ ችግር ሊታዩ ይችላሉ።
ወረርሽኙን ለመግታት በመንግስት በኩል እየተሰሩ ያሉ ስራዎች መኖራቸውን የጠቀሱት ዶክተር ደረጀ ማህበረሰቡም በመከላከሉና በመቆጣጠሩ በኩል እገዛ እንዲያደርግ ጠይቀዋል።
በዚህ 3 ወራት የመጀመሪያው ሩብ ዓመት ላይ በአጠቃላይ ከ3.2 ሚሊዮን በላይ አዳዲስ ወባ ታማሚዎችን በመለየት ሕክምና ለመስጠት ተችሏል። ብዙ ወረዳዎች ላይ፣ በተለይ ካሉን ወረዳዎች ላይ በአገር አቀፍ ደረጃ 222 ወረዳዎች ከፍተኛ ጭማሪ ስላሳዩ በተለየ መንገድ ወረርሽኙ ለመቆጣጠር ሰፊ ጥረት አድርገናል። ያም በማድረጋችን መቀነሶች አሉ። አሁንም ግን ገና ነው፣ በሚፈለገው ደረጃ አልወረደም። በቀጣይነት ማህበረሰቡ ኃላፊነቱን እንዲወጣ በተለይ ውሃ ያቆሩ ቦታዎችን መዳፋት፣ የአልጋ አጎበር በአግባቡ መጠቀም እንዲሁም ደግሞ ርጭቶች በአግባቡ እንዲካሄድ ማህበረሰቡ ጥረት እንዲያደርግ ድጋፉን እንፈልጋለን። እንደ መንግስት ግን መድኃኒትና ሕክምና መገልገያ ቁሳቁሶች በአግባቡ ጤና ተቋማት እንዲደርሱ እየሰራ እንገኛለን። የመድኃኒት እጥረት የተወሰነ ጊዜ ነው እንጂ አሁን ሁሉም ቦታ ላይ አለ። ከዛም አልፎ ደግሞ ሌሎችም ግብአቶችን በማድረስ ማህበረሰቡ ከዚህ ወረርሽኝ ለመከላከል ጥረት ይደረጋል።
በተጨማሪም የኮሌራና የኩፍኝ ወረርሽኞች ሌላ ወቅታዊ የጤና ችግሮች መሆናቸውን የገለጹት ሚኒስትር ዴኤታው ለመቆጣጠር ተገቢውን ክትትል እየተደረገ መሆኑን ተናግረዋል።
በርካታ ወረዳዎች ላይ ቁጥጥር አድርገናል። የተወሰኑ ከ50 የማይበልጡ ወረዳዎች ላይ በተለያዩ ክልሎች ላይ አሁንም የኮሌራ ወረርሽኝ ይታያል። አንድም case ካለ እንደ ወረርሽኝ ነው የምንቆጥረው። እንግዲህ ይሄ ዝናብ ሲቆም አሁንም ትንሽ ከፍ ማለቱ አይቀርም። በአጠቃላይ ግን እስከ ጥር ሙሉ በሙሉ የኮሌራ ወረርሽኝን ለመቆጣጠር ጥረት እንደምናደርግ ማንሳት እፈልጋለሁ። ከዛ ውጭም ያሉት እንደነ ኩፍኝ የሚባሉ በወረርሽኝ መልክ ህጻናት ላይ የሚነሱ አሉ። እነሱንም ተገቢ ክትትልና ስራ እየተሰራ ነው። በተለይ ክትባት መስጠት ብዙ ቦታ ላይ ሰጥተናል። ሕክምና ተዛማች ሕክምና የሚያስፈልጉትን አድርገናል። ሌሎችም በዚህ ደረጃ ሊነሱ የሚችሉትን በወረርሽኝ ደረጃ የሚነሱትን ለመቆጣጠር ጤና ሚኒስቴር ከክልል ጤና ቢሮ ኃላፊዎች ጋር በመሆን በየ2 ወር እየተገናኘን ውይይት እያደረግን እንገኛለን።
ለወባ ትንኝ መራቢያ ምቹ የሆኑ ያቆሩ ቦታዎችን ማጽዳት፣ ማፋሰስና ማዳረቅ እንዲሁም አጎበርን በአግባቡ በመጠቀም የወባ በሽታን መከላከል ይቻላል።
ህገወጥ ግንባታዎችን በመለየት እርምጃ በመውሰድ ወደ መሬት ባንክ እንዲገባ ማድረጉን የደብረ ብርሃን ከተማ አስተዳደር ደንብ ማስከበርና መከላከል ጽሕፈት ቤት አስታወቀ። እግረኛ መንገዶች ላይ የተሰሩ ህገወጥ ግንባታዎች ላይ እየተወሰደ ያለው እርምጃም ተጠናክሮ ይቀጥላል ተብሏል። በላይ ተስፋዬ ተጨማሪ አለው።
የከተሞችን መስፋፋት ተከትሎ በሚፈጠረው ፍላጎት ስርዓቱን የጠበቀ አሰራር ማስቀጠል ካልተቻለ ህገወጥ ግንባታዎችና እንቅስቃሴዎች በዚያው ልክ ተጽዕኖ ማሳደራቸው አይቀርም። ወቅታዊ ሁኔታዎችን እንደ ምቹ ሁኔታ በመጠቀም የሚደረጉ ህገወጥ ግንባታዎች እንዳይኖሩ እየሰራ እንደሆነ የደብረ ብርሃን ከተማ አስተዳደር ደንብ መከላከልና ማስከበር ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ነብዩ አሰፋ እንደገለጹት ህገወጥ ግንባታዎችን የመለየትና ከግንዛቤ ማስጨበጥ ጀምሮ እርምጃዎችም እየተወሰዱ እንደሆነ ገልጸዋል።
በሚገባ ማህበረሰቡን አወያይተን በራሱ የሚያፈርሰው እንዲያፈርስ አድርገን፣ በግብረ ኃይል የሚፈርሰውን እንዲያፈርስ አድርገን ወደ 801 አካባቢ የሚሆን ህገወጥ ግንባታዎች በአምስቱም ክፍለ ከተማዎች የመለየቱን ስራ ሰርተናል ማለት ነው። በአጠቃላይ እስካሁን ባለው ሁኔታ ላይ 319 አካባቢ የሚሆኑ ህገወጥ ግንባታዎች ፈርሰዋል ማለት ነው። ይሄ ከ5800 ካሬ በላይ አላግባብ የታጠረ የመንግስት መሬት ነጻ ሆኖ ወደ መሬት ባንክ እንዲገባ የማድረጉን ስራ በርብርብ እየሰራ እንደሆነ መታወቅ መቻል አለበት ነው።
ተግባሩ የጋራ ውጤት ነው ያሉት የጽሕፈት ቤቱ ኃላፊ በከተማዋ ለተጀመረው የኮሪደር ልማትም የማህበረሰቡ ቅንጅትና የባለድርሻ አካላት ተሳትፎ ያለበት ነው ብለዋል።
በቁጥር አንድ ላይ ማህበረሰባችን ደግፎን ልማቱን ፈልጎ ህገ ወጥነትን ታግሎ ጠቁሞ ጭምር የሰራቸው ስራዎች እንዳሉ እንዲታወቅ ነው አንደኛ። ሁለተኛ ጸጥታ መዋቅሮች፣ የአስተባባሪ ኮሚቴዎቻችን፣ ጠቅላላ አመራራችን፣ ሌሎችም ባለድርሻ አካላት ህገ ወጥነትን በመታገል ደረጃና በጋራ ከመስራት አንጻር የመምሪያውንም የክፍለ ከተማውንም የቀበሌ መዋቅራችንን ጭምር የሰራ ነው በጋራ የሰራ ነው ስራ ስለሆነ የጋራ ውጤት ነው።
በከተማዋ መንገዶች ዳር ለትራፊክ ፍሰት አስቸጋሪ የሆኑ ኮንቴነሮች፣ የግንባታ እቃዎችና የታጠሩ ቦታዎችን በሚመለከት ላነሳንላቸው ጥያቄም የሰጡት ምላሽ አለ።
እግረኛ መንገዶች ጋር ተያይዞ እንግዲህ የእግረኛ መንገዶች አካባቢ ላይ አላግባብ ሸራ ማጠር፣ መንገዶቹን መዝጋት እግረኛ መንገዶች አካባቢ ላይ አሉ። ይሄ ምንም ተጨባጭ fact የሆነ ጉዳይ ነው። ከዚህ ጋር ተያይዞ በቅል ለይተን ለምሳሌ ከማዕከል ጀምሮ እስከ ተጉለት ጠጅ ቤት አካባቢ ድረስ እዛ አካባቢ ላይ በጣም በርካታ ህገ ወጦችን አስነስተን መንገዱ ለተሽከርካሪ ክፍት ነው። አሁንም የለየናቸው አሉ። እግረኛ መንገድ ላይ እየተሰራ የትኛውም ህገ ወጥ ግንባታ እሱን እያስነሳን ነው። በእቅድም እየተለየ ነው፣ እያወያየ ነው። አሁን ዘርዓ ያዕቆብ ክፍለ ከተማ ቀጥለናል፣ ጠባሴ ክፍለ ከተማ ቀጥለናል። እሱን እያስነሳን ነው ማለት ነው።
ህገወጥ ግንባታን ለመከላከልና ከተማዋን ለነዋሪዎቿ እንቅስቃሴ ምቹ ለማድረግ ግንዛቤ ከመፍጠር በተጨማሪ በዚህ በጀት ዓመት 1.2 ሚሊዮን ብር የሚሆን ቅጣት የተጣለባቸው ህገወጥ አካላት መኖራቸውንም ተጠቅሷል።
በደብረ ብርሃን ከተማ አስተዳደር ያለው የፍሳሽ ቆሻሻ አወጋገድ ችግር ነዋሪዎችን ሲያማርር መስማት እየተለመደ የመጣ ተግባር ሆኗል። የተለያዩ አምራቾችና አገልግሎት ሰጪ ተቋማት የሚለቋቸው ፍሳሽ ቆሻሻዎችና ተረፈ ምርቶች መልክ ባለመያዛቸው ነው የሮሮ ምንጭ እየሆኑ የመጡት። ለመሆኑ በከተማዋ የሚስተዋለውን ልቅ የሆነ የፍሳሽ ቆሻሻ አወጋገድ ስርዓት ለማስያዝ አስተዳደሩና የሚመለከታቸው አካላት ምን እየሰሩ ይሆን የሚለውን የባልደረባችን ፋንታነሽ መሐመድ ዘገባ ምላሹን ይዟል።
በደብረ ብርሃን ከተማ ጣይቱ ክፍለ ከተማ አየር ጤና ቀበሌ መነሻችንን አድርገናል። በተለይ በዚሁ ቀበሌ ከምስርና ሽሮ ክክ አምራች ድርጅት በሚለቀቀው ፍሳሽ አማካኝነት የአካባቢው ማህበረሰብና በጋራዥና በሌሎች ስራዎች የተሰማሩ የአካባቢው ድርጅቶች በዚህ በፍሳሽ ቆሻሻ ችግር የጤና እክል እየደረሰባቸው ስለመሆኑ ተናግረዋል።
እና ከዚህ የሚለቀቀው በቃ ዝናብ በጣለ ቁጥር ከላይ የሚመጣ በጣም ይረብሸናል እና ጉንፋን እየያዘን customer ም በጣም አይ ይሄ ይሸተናል እያሉ አይመጡም። በአብዛኛው
ፍሳሽ ነገርኛ ሽንት ቤት ይሁን የከብቶች አዛባ ይሁን ምን እንደሆነ ማናቅም፣ ህብረተሰቡን በሽታ ላይ እየዳረገ ነው። አስቸጋሪ ነው። ለዚህ አንድ መፍትሄ እንዲሰጥ ብለን እናሳስባለን ነው የምለው።
ከአንድ ሁለት ሶስት ጊዜ ራሱ እኔ ራሱ የታከምኩበት ጊዜ አለ። ምክንያቱም በጣም የሚረብሽ፣ በጣም ከምንም በላይ ከምጠብቀው አይደለም። እኔ customer ራሱ ይጠየቅ በዚህ ሽታ በኩል ላይ ከእንጃ መግለጽ ነው የሚያቅተኝ። በጣም የሚያስጠላና የሚያስጠላ ሽታ ነው።
መነሻችንን ይህንን አደረግን እንጂ በደብረ ብርሃን ከተማ የሚለቀቀው ቆሻሻም የከተማዋ ጽዳት ላይ ትልቅ ተጽዕኖ አሳድሯል። የህብረተሰቡን ጥያቄ በመያዝ ወደ ደብረ ብርሃን ክፍለ ከተማ አምርተናል። የክፍለ ከተማው ስራ አስፈጻሚ ድርሻ የደበበን ስለ ጉዳዩ አነጋግረናቸዋል።
አሁን እናንተም ባጠየቃችሁን መሰረት ማህበረሰቡን ባነሳው መሰረት መተን ቦታው ላይ አይተናል። ከተሰጣቸው የፍሳሽ ማስወገጃ ውጪ ከግለሰቦች ጋራ በድንበር አልተስማሙም። ስለዚህ በዛ መሰረት ወደ መንገድ ቆርጠው ወደ ማህበረሰቡ ለቀዋል። እሱን አይተናል። ካየም በኋላ አጠቃላይ ሽታውንም ስላየ ነው ለስራም አስቸጋሪ ሁኔታ ስለፈጠረ ለጤናም ችግር ስለሚያመጣ የማህበሮቹን አመራሮችም ያው ለማግኘት ጥረት እያደረግን ነው። ግን አሁን የተነጋገርነው አሁን የሚሰሩበት ቦታ ላይ በአስቸኳይ ከዛሬ ጀምሮ shift እንዲያደርጉና ወደ ተሰጣቸው የማፍሰሻ በውስጥ እንዲያስገቡ መመሪያ ሰጥተናል። ስለዚህ ትክክል ስላልሆነ እኛም ስላየነው አሁን በፍጥነት ከዛሬ ጀምሮ ክትትል አድርገን የፍሳሹ የሚቆምበትን እናመቻቻለን።
ጉዳዩ አሳሳቢ በመሆኑ በደብረ ብርሃን ከተማ ውሃና ፍሳሽ አገልግሎት የፍሳሽ ቆሻሻ አወጋገድ ስራ ምን ይመስላል ስንል የጽህፈት ቤቱ ፍሳሽ ቆሻሻ አወጋገድ ቡድን መሪ ለማ ደምሴን ጠይቀናቸዋል።
ህብረተሰቡ ችግር እንዳለበት እስካሁንም ያው ችግር እንዳለ እኛ ጋርም እየመጡ ፍሳሽ አንሱልን ይላሉ። እኛ ያለን መኪና ትንሽ ስለሆነ ማዳረስ ስለማንችል የግል ባለሀብቶችም እያስወደዱብን ምናምን የሚሉት ነገር አለ። ስለዚህ ያው እንግዲህ ያው ምናልባት ከተማ አስተዳደሩ ከቻለም ሌላም በጀት ካመቻችቶ መኪኖች ቢጨምሩ እንደዚህ አይነት ነገሮችን ፍሳሽ ለማንሳት መድፊያው ሲገኝ ደግሞ መኪናዎች ያጥራሉ።
መኪና ሲያጠር ደግሞ ላይወገድ ስለሚችል ያው ወረፋ ነው የሚሆነው ወደኛ ሲመጡ ማለት ነው። ስለዚህ መኪኖች እንደዚህ አይነት ነገር ሌላ option ቢመቻች የተሻለ ነው እላለሁ።
ከተማ አስተዳደሩ የፈሳሽ ቆሻሻ አወጋገድ ስርዓትን በተመለከተ እየሰጠ ያለው ትኩረትና የነዋሪዎቹን ቅሬታ ይዘን ወደ ደብረ ብርሃን ከተማ አስተዳደር አምርተናል። ከተማ አስተዳደሩ ከህብረተሰቡ የተነሳው ቅሬታ እውነትነት እንዳለው ገልጾ እስካሁን ድረስ የተሳካ ስራ እንዳልተሰራ የከተማው ምክትል ከንቲባ ወርቅ አለማው ኮስትሬ ለአሚኮ ተናግረዋል።
ከፍሳሽ ቆሻሻ ጋር ተያይዞ አስቀድመን እንግዲህ ከከተማው የውሃ አገልግሎት ጋር በመተባበር ፍሳሽ ቆሻሻን የማስወገድ ስራ ይሰራ ነበረ። ግን technically በገጠሙ ምክንያቶች በተለይ ከመኪናም ጋር በተያያዘ፣ በተመሳሳይ ደግሞ ከመድፊያ ቦታ ማዘጋጀት ጋር በተያያዘ ችግሮች ስለነበሩ በዛ ተደራራቢ ምክንያቶች already ፍሳሽ formal ተደርጎ ማስወገጃ ስራ ከመስራት አንጻር የሚጎዳደሉ ነገሮች አሉ።
በቀጣይ ችግሩን ለመፍታት ከዓለም ባንክ በተመደበ ከ300 ሚሊዮን ብር በላይ በጀት የፈሳሽ ቆሻሻ ማስወገጃ ግንባታ እየተከናወነ ስለመሆኑም ገልጸዋል።
ለብዙ ዓመታት ማገልገል የሚችል ፍሳሽ ቆሻሻ ማስወገድ ብቻ ሳይሆን process አድርጎ ጭምር አካባቢን በማይጎዳ መልኩ ማስወገድ የሚችል ስለሆነ ይህ ፕሮጀክት አሁን ባለፈው ከተጀመረበት ጊዜ ጀምሮ አሁን ባለው ተጨባጭ ሁኔታ ወደ 56% የደረሰበት ሁኔታ ነው ያለው። በኮንትራክተሩ ውል መሰረት በተቻለ መጠን በፍጥነት የሚጠናቀቅበትን ሁኔታ አመቻችቶ ወደ ስራ ለማስገባት ፍላጎቶች አሉ።
እስከዛው ድረስ ባለሀብቶችና ሌሎችን አማራጮች በመጠቀም ችግሩን ለመፍታት ከተማ አስተዳደሩ ክትትሎችና ድጋፎችን ያደርጋል ብለዋል። አሚኮም ይህንን ጉዳይ የት ደረሰ ብሎ በቀጣይ የክትትል ዘገባዎችን በመስራት ለተመልካቾቻችን የምናደርስ ይሆናል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።